ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የሴቶች ወሲባዊ እርካታ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የሴቶች ወሲባዊ እርካታ። ተፈጥሮ ሰውን ወንድና ሴት አድርጋ ሰራች፣ በመካከላቸውም ልዩነትን አኖረች። ሁለቱ ጾታዎች በብዙ ነገር ቢመሳሰሉም በብዙ ነገር መለያየታቸው ግን እውነት ነው። በእርግጥ ምንም ያህል ልዩነት ቢኖራቸው ሰው የተባለው ትልቅ ጥላ ግን አንድ ያደርጋቸዋል። ከዚህ ጥላ ውጪ መሆን ለሁለቱም አይቻልም። ስለ ወሲብ ሲወራ በሰው ማዕቀፍ ውስጥ ሆነን ሁለቱን እንደ አንድ አይቶ ማውራት ግን ይቻላል። ዝርዝር ነገሮች የሚተነተኑ ከሆነ ወንድና ሴት ብሎ መለየቱ አስፈላጊ ሊሆን ይችላል። ወሲባዊ እርካታ ጋር ያለውም ነገር ተመሳሳይ ነው። እርካታ ሁለቱም ሊያገኙት የሚችሉት ቢሆንም እንዴት ይገኛል? ምን ያህል ጥልቀት አለው? በምን ሁኔታ ሊገኝ ይችላል? የሚሉትን ጥያቄዎች ለመመለስ ግን ለያይቶ ማየቱ ሊያስፈልግ ይችላል። ስለ ወሲባዊ እርካታ ከተነሳ ወንዶችንና ሴቶችን ለያይቶ ለማየት የሚያስገድደው አንዱ ልዩነት የሴቶች በተደጋጋሚ እርካታን የማግኘት ተፈጥሮ ነው። ወንድ ወሲብ ፈጽሞ አንዴ ከረካ በኋላ ወዲያው ተመልሶ ወሲብ መፈጸምም ሆነ መርካት አይችልም። ድጋሚ እርካታን ለማግኘት የተወሰኑ የረፍት ጊዜ ያስፈልገዋል። በሴቶች እርካታ ዙሪያ የሚያጠነጥኑ ጥናቶችን ስንመረምር ስለ ተደጋጋሚ እርካታ የሚሰጡት ምላሽ በሶስት የተከፈለ ሆኖ እናገኘዋለን። አንዳንድ ሴቶች ተደጋጋሚ እርካታ እናገኛለን፣ እንደውም ከመጀመሪያው ቀጥለው የሚመጡት እየጠነከሩና እየጣፈጡ ይሄዳሉ ብለዋል። ሌሎቹ ደግሞ ከአንድ በላይ እርካታ ሊኖር ይችላል፣ ነገር ግን አንዱ ብቻ በቂ ነው ብለው ያስባሉ። ቀሪዎቹ ደግሞ ከአንድ እርካታ በላይ ብልታችን ስሜታዊ ስለሚሆን ሲነካ ህመም ነው የሚሰማን፣ ስለዚህ የለም ብለዋል። ሴቶች በግብረ ስጋ ግንኙነት እርካታን ለማግኘት ላለመቻላቸው ምናልባት ራሳቸው ሴቶችን ወይንም ወንዶችን መውቀስ ስህተት ይሆናል። ሴቶች ከወሲብ እርካታን ለማግኘት ይፈልጉ ይሆናል። አለማግኘታቸውም የሚያሳድርባቸው ተጽዕኖ መኖሩን ለመገመት አይከብድም። ከነሱ መካከል ከተፈጥሮ ውጭ የሆነ የተዛባ ነገር አለኝ፣ በጣም ቀዝቃዛና ስሜት አልባ ስለሆንኩ ነው ብሎ ራስን መውቀስን መጥቀስም ይቻላል። በዚህ ጉዳይ በተጠኑ ጥናቶች ላይ የተሳተፉ ቀላል የማይባሉ ሴቶች ከወንድ ጋር ግብረ ስጋ ግንኙነት ፈጽመው ወንዱ ሲረካ ሲያዩ እንደሚቀኑ ተናግረዋል። የሆነው ሆኖ ሴቶች ለዚህ ምክንያት ነው ብለው ከሚያስቧቸው ነገሮች በጥናት እንደተረጋገጠው ወደ ራሳቸው ያነጣጠሩ ናቸው። ሴቶች ላለመርካታቸው ምክንያት ብለው ካስቀመጧቸው ነገሮች መካከል አንዱ የአእምሮ ዝግጁነት ማነስ ነው። እንደ ፍርሃት፣ ጸጸት፣ መጠቀሚያ ሆንኩ ብሎ ማሰብ፣ ስለ ወሲብ መጥፎ አመለካከት መኖር ያሉ የስነ ልቦና ችግሮች ናቸው የዚህ መንስኤው ብለው ያስባሉ። ሌላው ለዚህ መንስኤ ብለው የሚያስቡት ትክክለኛ ወንድ የሚሉት ለነሱ ፍቅር ያለው፣ እነሱም የሚያፈቅሩት፣ የሚንከባከባቸው የሚንከባከቡት፣ ሚስጥረኛቸው የሆነ፣ የሚያምኑት የሚያምናቸው፣ ከሱ ጋር ሲሆን ነፃነት የሚሰማቸው፣ በአጠቃላይ የነፍሴ አጋር ከሚሉት ወንድ ጋር ወሲብ ቢያደርጉ እንረካለን የሚል እምነት አላቸው። ወንዶች ለዚህ እጃቸው አለበት ከተባለ የሚነሳባቸው መሰረታዊ ችግር ራሳቸውን እንደ አዋቂ አድርገው ወደ ሴቶች መቅረባቸው። በእርግጥ ሴቶች የወንዶች የራስ ክብር በጣም የበዛ እንደሆነ ያውቃሉ። ያንንም በተለይ በወሲብ ጊዜ በቀላሉ መስበር እንደሚችሉ ይረዳሉ። ለምሳሌ በአንድ ጥናት ላይ የተሳተፈች አንዲት ሴት እንደገለጸችው ከሆነ ለፍቅረኛዋ እንዳረካች በግልጽ ከነገረችው በኋላ ለወሲብ ፍላጎት እንዳጣና ከዛ በኋላ ማድረግ እንዳቆሙ ተናግራለች። የወንዶች በዚህ ጉዳይ ላይ በስሜት በቀላሉ ተሰባሪነት ይህን ያክል ነው እንግዲህ። ነገር ግን የወሲብ አጋራቸውን ማስደሰት ከፈለጉ ሁሉን ነገር አውቃለሁ የሚለውን ነገራቸውን ትተው ሴቶች የሚፈልጉትን ለመረዳት ራሳቸውን ክፍት ማድረግ አለባቸው። የብዙ ጥናቶች ተሳታፊ ሴቶች እንደገለጹት ከሆነ ወንዶች ፍላጎታቸውን ለመረዳት አቅሙ ወይንም ፍላጎቱ የላቸው። እንደነሱ ሐሳብ ከሆነ ወንዶች ለግብረ ስጋ ግንኙነት የሚያስፈልገው የሴቷ መኖርና የነሱ የቆመ ብልት ብቻ ይመስላቸው። ነገር ግን ከመጋረጃው ጀርባ ለሚደረገው ነገር ውጤታማነት አድማጭ ጆሮና ንቁ ዓይን ወሳኝ እንደሆነ ይመከራል። የሴቷን ፍላጎት እየተከተሉ የምትፈልገውን ለማሟላት የምትለውን በጥሞና መስማት፣ የምታደርገውን እንቅስቃሴ በንቃት መከታተል ያስፈልጋል። ነገር ግን ለመስማት ዝግጁ ጆሮ ቢኖርም የሴቶች ግልጽነት ከሌለ ግን ያው ከንቱ ልፋት ነው። በአሜሪካ በተጠና ጥናት ሴቶች በግንኙነት ወቅት የሚፈልጉትን ለመናገር እንደሚያሳፍራቸው አምነዋል። ስለዚህ ነገሮች የሚጀምሩትና የሚያልቁት በወንዱ ፍላጎትና እርካታ ላይ ብቻ ተመስርቶ ይሆናል። ወንዱ የሚገኘው ሴቷን ከሚያስደስታት ቦታ ትንሽ ራቅ ብሎ ሊሆን ይችላል። ይህን ሴቷ ጠንቅቃ ብታውቅም የምትፈልገውን ለመናገር ግን ያሳፍራል። እንደውም ጥናቶች እንደሚያመላክቱት ወንዶች ጠይቀዋቸው እንኳን ለመናገር የሚደፍሩት ጥቂቶች ናቸው። ይሄ እንግዲህ በጣም ሰልጥነዋል፣ ለነገሮች ግልጽ ናቸው በሚባሉት ማህበረሰቦች ውስጥ የተጠና ነው። ነገሩን ወደኛ ማህበረሰብ ብንተረጉመው የበለጠ ከፍቶ እናገኘዋለን። በእኛ አይነት ባህሎች ሴቶች መጀመሪያ የሚጠበቅባቸው ወሲብን እንዲከላከሉ ነው። ካልተሳካላቸውና ወደ አልጋ ከሄዱ ደግሞ ወንዱ የሚያደርገውን የበይ ተመልካች መሆን ነው ዕጣ ፈንታቸው ከጥቂቶች በስተቀር። የሚፈልጉትን መጠየቅ ግን ለሁሉም ቅንጦት ይመስላል። ነገር ግን ወሲባዊ እርካታ አገኙም አላገኙም ሴቶች በወሲብ የሚደሰቱባቸው ብዙ ምክንያቶች እንዳሏቸው በብዙ ጥናቶች ተረጋግጧል። ከነዚህ ውስጥ ፍቅርን ስለሚገልጽ፣ በአጋር እቅፍ ውስጥ መሆኑ ልዩ የደህንነት ስሜት ስለሚፈጥር፣ በቃላት የማይገለጽ አንድነት ስለሚፈጥር፣ የአጋርን ሙሉ ትኩረት ስለሚያስገኝና ልዩ ቅርርብ ስለሚፈጥር፣ በወንዱ መፈለግን ማረጋገጫ ስለሆነ፣ የወንድ አጋሮች ሲደሰቱ ማየት በራሱ ደስታ ስለሚሰጥና የሙሉ ሴትነት ስሜት መስጠቱን መግለጽ ይቻላል። በስፋት የሚታመነው የወሲብ ግንኙነት የሚደረግበት የጊዜ ርዝመት የሰፋ ከሆነ ወደ እርካታ ይወስዳል። የወንድ የዘር ፈሳሽ በቶሎ ከፈሰሰ ግን ይከሽፋል ተብሎ ነው። ነገር ግን በጥናቶች እንደተደረሰበት በጥንዶች መካከል የተለየ መግባባት ካለ ረጅም ሰዓት መቆየት አስፈላጊ አይሆንም። እንደውም ቀላል የማይባሉ ሴቶች ግንኙነቱ ከተራዘመባቸው ቅሬታ እንደሚገባቸው ተናግረዋል። እዚህ ጋር ልብ ሊባል የሚገባው የሴቶች ወሲባዊ እርካታ በአንዴ ሳይሆን በጊዜ ሂደት በተደጋጋሚ ሙከራ ነው የትኛው መንገድ የበለጠ እንደሚያዋጣ ለማወቅ የሚቻል። ይሄን ለማወቅ በተለይ በጥንዶች መካከል ያለው ቅርርብና መግባባት ወሳኝነት አለው። ይሄ ሁሉ እንዳለ ሆኖ ሴቶች እርካታን ከሌላ ሰው እንዲመጣ ከመጠበቅ ራሳቸው ፍላጎታቸውን በማወቅ አጋሮቻቸው የሚፈልጉትን እንዲያደርጉ በግልጽ በመንገርና የሚፈልጉትን በራሳቸው በማድረግ እርካታን በራሳቸው ጥረት ለማግኘት መጣር እንዳለባቸው ይመከራል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።